የ24 ሰዓቱ አጀንዳ ደግሞ የህወሓትና የብልጽግና ጉዳይ ሆኗል። የህወሓትና ብልጽግና አጀንዳ ሆኖ በሰፊው እየተነሳ ነው ያለው። ዋዜማ ያወጣው ነገር ነበረ። ከዋዜማ ቀጥሎ ውህደት ሊፈጸም ነው ወዘተ ወዘተ የሚሉ ነገሮች አሁን ሁሉም ሚዲያ በዚህ ጉዳይ ላይ እየተነጋገረ እየተወያየ ነው ያለው። እስቲ እኛ መጀመሪያ ከ3 ሳምንት፣ ምናልባት around 3 weeks ago፣ ሚያዝያ ስንት እንደሆነ ቀኑን አልያዝኩትም። ከ3 ሳምንት በፊት ኃይለ ኢየሱስ ያነሳኸው ነገር ነበረ እና እሱን ይዤው መጥቻለሁ። ዝርዝሩን እናነሳለን። ሰዎች ግን እንዲሰሙትና ከምን angle እንዳነሳህ፣ የምታውቀው ነበረ ወይ የሚለውን ነገር አነሳለሁ። እንግዲህ almost የ3 ሳምንት በፊት የተነሳ ነው። እስቲ እንስማው መጀመሪያ።
አዎ፣ አሁን የ political ድርድር ውስጥ እኔ ለብዙዎቻችሁ ላትስማሙ ትችላላችሁ።
የራስን ሀሳብ እንድታነሳ ነው።
አዎ፣ አሁን እኔ የሚታየኝ የፈለገውን አይነት የፖለቲካ ድርድር ቢያደርጉ ቢያደርጉ በኢትዮጵያ ውስጥ አሁን ባለው በብልጽግናና በህወሀት መካከል ያለው ችግር፣ የ political ችግር ሊፈታ የሚችለው ህወሀት ወደ ብልጽግና ለመግባት ሲስማማ ብቻ ነው። ይሄ ነው መፍትሄው።
Surrender ያርጉ ያልክ እኮ ነው። እኔ ደግሞ የኃይል ሚዛን ዋነኛ አስጠባቂ ናቸው፣ ጭላንጭል ሻማ ይታየኛል እያልኩ አንተ surrender አድርገው ይግቡ ትላለህ። ይሄ ከ3 ሳምንት በፊት የተላለፈ ነው፣ ለሰዎች ግልጽ እንዲሆን። ኃይለኢየሱስ፣ ምን አነሳሳህ? Predict አድርገህ ነው? መረጃዎች ኖረውህ ነው? መሆን አለበት ብለህ ስላሰብክ ነው? ምንድን ነው መነሻህ? እስቲ እናንሳለን። ሚዲያዎቹ ላይ ሲመጣ surprise ሆንክ ወይ? ዛሬ ሁሉ ሲቀባበሉት አጀንዳ ሲያደርጉት።
ኤርሚ፣ ይህንን ነገር ያነሳ ነው ከ20 ቀን በፊት ይመስለኛል። April 3።
Really? 3 ሳምንት በፊት
አዎ፣ ከ20 ቀን በፊት፣ almost 3 ሳምንት ነው። እነ አቶ አደም ፋራህ የ political በፕሪቶሪያው ስምምነት መሰረት የ political ድርድር ለማድረግ መቀሌ ሄዱ በተባለ ጊዜ ነው። በወቅቱ ይሄ ስምምነት እንደዚ አይነት ነገር አላቸው የሚል የተጨበጠ መረጃ እንኳ አልነበረኝም። መረጃው አልነበረኝም። ግን የብልጽግና አቋም ግን እረዳለሁ፣ ይገባኛል። የብልጽግና ሀሳብ ምንድነው? ተገማች ነው። ህወሀት ምርጫ ቦርድ ፍቃድ እንዲያገኝ ማስደረግ ይችላል። ብልጽግና ግን still አልፈቀዱላቸውም አይደል? Still ከፕሪቶሪያው ስምምነት በኋላ እና ህወሀት የሚባል ራሱን የቻለ independent party ትግራይ ላይ እንዲቀጥል ብልጽግና ይፈቅዳል ይፈልጋል ብትለኝ ለአንድ እንትን ለሚገባው ሰው ወይም ብልጽግናን በደንብ ለሚያውቅ ሰው አይሆንም። የሀሳቤ መነሻ የብልጽግናን ሀሳብ ከመረዳት የመጣ ነው። የመንግስቱን ጠባይ፣ የብልጽግናን ጠባይ፣ አቋማቸውንም በአንድም በሌላም ከዛ በፊት የነበራቸውን አቋምም ስለማውቅ ነው። የተለየ ተጨባጭ እንትን የለኝም። የተጨበጠ tip መረጃ ኑሮኝ አይደለም ይህን ንግግር ያደረግኩትኝ። ነገር ግን ዝሮ ዝሮ ጦርነቱ የተጀመረው በዚህ ምክንያት ነው አይደለም? ህወሀት ለመዋሃድ ባለመቻሉ ነው አይደለ? ልክ እንደ እንጂ ቢደመር ኑሮ አብይ መሪያችን ነው፣ አብይ እንትን ነው ቢል ኑሮ ጦርነት ሁሉ አይከሰትም ነበር።
ይላል አብይ አህመድ በግልጽ ፓርላማ ላይ ተናግሯል። ብልጽግናን ተቀብለው ቢገቡ ኖሮ የያዙትን ይዘው ምናምን መቀጠል ይችሉ ነበረ። ይሄ ጦርነት የማይመጣም ነበር አይነት ማለት ነው። ይሄ ሁሉ ባልመጣ ነበር ይላል። ልክ ነው።
Yeah, አሁን አንተ political ተንታኝ ከሆንክ መሆንም አይጠበቅብህም። እንዲያው በደንብ ዝም ብለህ ቀስ ብለህ ረጋ ብለህ ካየኸው የብልጽግና government፣ ብልጽግና የሚባለው ፓርቲ ህወሀት የሚባል ድርጅት እስካለ ድረስ ሀገሩን ሊያስተዳድር አይችልም። ህወሀት ወይም ደግሞ ብልጽግና በ multi party system ውስጥ ወደ ማመን ይገባል ማለት ነው። ኦሮሚያ ውስጥም
ሊያስተዳድር አይችልም የሚለው concept ምናልባት ሌላ ትርጉም እንዳይሰጠው መጥፋት አለበት የሚል concept ነው ያራመድከው ወይስ ከምን አንጻር ነው? ማለት ያው ሚዲያውን ስለምታውቀው clear እንዲሆን challenge መግዛት በሚፈልገው መልኩ አይገዛም ነው ወይስ ሌላ ነው?
ህወሀትና ብልጽግና ገዢ መንግስቱ ነው። ገዢ መንግስት የክልልና የፌዴራል መንግስት ሆኖ independent መንግስት ሁነው ሁለቱ coexist የሚያደርጉ አይመስለኝም በእኔ ግምገማ። ለዛ ነው መዋሃድ ያለው አማራጭ። መጀመሪያማ ወደ ለመጠፋፋት ተሞከረ እኮ፣ ጦርነቱ አንዱ አንዱን ለማጥፋት አይደል ነበር። ያ ሳይሳካ ሲቀር ከእንግዲህ ምንድን ነው የሚሆነው? አሁን coexist አድርገው እየኖሩ ነው። በእርግጥ አሁን ግን ይሄ አይቀጥልም። ምክንያቱም ጊዜ መግዣ ነው አሁን ለሁለቱም ይሄ አሁን ያሉበት ሁኔታ። ስለዚህ ዘላቂ መፍትሄ ለማምጣት ወይ መዋሃድ አለባቸው ወይ እንደገና ወደ አዲስ ዙር ይገባሉ ጦርነት። አንደኛው ጊዜ ጠብቆ ኃይል ሲያገኝ። ለዛ ነው እኔ ዘላቂ መፍትሄ ለማግኘት ያኔ ይህን እንድል ያደረገኝ፣ ይህን ሀሳብ እንዳነሳ ያደረገኝ ዋናው መነሻ ምንድን ነው? ብልጽግና የሚባለው ፓርቲ አማራ ክልልን፣ ኦሮሚያ ክልልን እያስተዳደረ ነው። ህወሀት ትግራይን እያስተዳደረ ነው። አሁን በምንም አይነት ሁኔታ ህወሀቶች ራሳቸውን ችለው ትግራይን እስካስተዳደሩ ድረስ ኦሮሞዎችም ልክ እንደ ትግራይ እንደ ህወሀት አይነት ብሔርተኛ ድርጅት ይፈልጋሉ እንዲያስተዳድራቸው። አማራዎችም ልክ ህወሀት ለትግራይ ለትግራይ እንደሚለው ለአማራ ለአማራ የሚል የአማራ ብሔርተኛ ድርጅት እንዲያስተዳድራቸው ይፈልጋሉ። So ጠንካራ የሆነ ህወሀት ካለ ብልጽግና at the end of the day መፍረሱ አይቀርም። አሁን በአማራም I mean ስምምነት፣ ፕሪቶሪያ ስምምነት ሲደረግ እኮ ምንድን ነው የተባለው? በአማራ በኩል ህወሀት የትግራይ ብሔር ኃይልና ብልጽግና ደግሞ የኦሮሞ ብለው ነው የፈረጁት። የኦሮሞ ሲደራደሩ አማራ ያለ political ወኪል ቀረ። አሁን ህወሀት ግን ብልጽግና ውስጥ ከገባ ህወሀት የሚባል ጠላት አይኖርም ማለት ነው። ህወሀት የሚባል ጠላት ከሌለ በአማራ ብሔርተኛው በኩል የትግራይና የኦሮሞ ብልጽግና አማራን እንትን ሊሉ ነው የሚለው ትርክት ሁሉ ይከሽፋል ማለት ነው። Fail ያደርጋል ማለት ነው። በተመሳሳይ ሁኔታ ደግሞ አማራዎችና ኦሮሞዎች ህወሀት ጠላታችን ነው ብለው የጋራ ጠላት አድርገው እንደሄዱትኝ አሁን ሊሄዱ አይችሉም ማለት ነው። ከብዙ angle ሳየው እኔ ለአማራም የሚጠቅም ስለሆነ ለትግራይ ህዝብም የሚጠቅም ስለሆነ ብልጽግና ከህወሀት ጋር ቢዋሃድ የተሻለ ነው የሚል አቋም ይዣለሁ። አንተ በልዩነት ነው የወጣ በዚህ ጉዳይ ላይ፣ ኃይል ማስጠበቅ አለበት ነው የምትለው፣ የኃይል ሚዛን። ግን ህወሀት የኃይል ሚዛን ላስጠብቅ ብሎ እስከቀጠለ ድረስ ብልጽግና power consolidate ካላደረገ የሀገሩ ሁኔታ እንዴት ሆኖ ይቀጥላል ብለህ የምታስበው አንተ? I mean
እመጣለሁ። ያንተን ሀሳብ መጀመሪያ ሰዎች clear እንዲሆኑ ነው። ማለት ይህ idea ከ3 ሳምንት በፊት በዛ መልኩ ተነስቶ አሁን የሆነ አንድ ሚዲያ ላይ ወጥቶ ሲሆን አጀንዳ ሆኖ ሁሉም ሰው እንትን ያለበት ግን የዛኔም የተብላላ ነው። So ምንድን ነው driving force ህ፣ ምን ስላሰብክ ነው የሚለውን ነገር ሰዎች እንዲያዩት ነው።
ያቀረብኩት። Really መልእክት እንትን ስለነበረ ነው ወይ፣ ከብልጽግና አካባቢ መረጃዎች ስለነበሩ ነው ወይ፣ no politically ይሄ መሆን አለበት ብለህ ስላሰብክ ነው ወይ? እሷን ነገር ነው እንድታብራራልኝ የፈለግኩት። Maybe ዘግይተው የገቡ ሰዎች አሉ። ይሄ ነበረ ከ3 ሳምንት በፊት የተነገረው።
አዎ፣ አሁን የ political ድርድር ውስጥ እኔ ለብዙዎቻችሁ ላትስማሙ ትችላላችሁ።
የራስን ሀሳብ እንድታነሳ ነው።
አዎ፣ አሁን እኔ የሚታየኝ የፈለገውን አይነት የፖለቲካ ድርድር ቢያደርጉ ቢያደርጉ በኢትዮጵያ ውስጥ አሁን ባለው በብልጽግናና በህወሀት መካከል ያለው ችግር፣ የ political ችግር ሊፈታ የሚችለው ህወሀት ወደ ብልጽግና ለመግባት ሲስማማ ብቻ ነው። ይሄ ነው መፍትሄው።
Surrender ያርጉ ያልክ እኮ ነው። እኔ ደግሞ የኃይል ሚዛን ዋነኛ አስጠባቂ ናቸው፣ ጭላንጭል ሻማ ይታየኛል እያልኩ አንተ surrender አድርገው ይግቡ ትላለህ እንዴ? ስለዚህ ሀሳቦችን የተለያየውን በዚህ ነው፣ ግን ከ3 ሳምንት በፊት የቀረበ ነው። ያንን ለማሳየት ነው። ዞሮ ዞሮ ሀሳቦቹ ላይ እንነጋገራለን፣ ግን መረጃዎቹ ላይ ለማንሳት በእኔ በኩል ለማጣራት ሞክሬያለሁ። በአንድ በሌላም side ማለት ነው። በህወሓት side ለጉዳዩ ቅርበት ያላቸውን ሰዎች እዚህ ፕሮግራም ከመግባቴ በፊት ለማግኘት ሞክሬያለሁ። የሰጡኝ መልስ እንደወረደ ነው ማቀርበው። ቅርበት ያላቸው ሰው ናቸው። አስፈላጊ መስሎ ከታየን አጭር መግለጫ እናወጣለን ብለውኛል። ወደ ጠዋት አካባቢ ነው ያገኘኋቸው። በዚህ ማለት ነው። ነገሮች አጀንዳ ሆነው እንትን ከሆኑ ወደ መግለጫም ማውጣት እንሄዳለን። አጠር ያለ። አሁን ግን በሚዲያዎቹ እየተገለጸ ያለው ፈጽሞ ውሸት ነው ነው ያለው። ፈጽሞ ውሸት ነው። ከ PP ጋር የውህደት ጥያቄ አልተነሳምም፣ ውይይትም አልተካሄደበትም የሚል ነገር ነው። ስለዚህ ሚዲያው ያነሳው ነገር ፈጽሞ ሐሰት ነው የሚል ነው። ከ PP ጋር እየተነጋገር ያለነው በፕሪቶሪያው ስምምነት መሰረት ዘላቂ ሰላም ስለማምጣት ነው እንጂ ስለ ውህደት ወዘተ ያነሳነው ነገር የለም። አዲስ አበባም መቀሌም ማለት ነው። ነገር ግን በአሁን ሰዓት ደግሞ ያለንበት ደረጃ አጀንዳ የመለየት ስራ፣ ገና አጀንዳ መለየት ላይ ነን ነው። ምንድነው አጀንዳ ብዬ ነበረ፣ እሱ ይቅርብ ተብያለሁ። ግን ያው የምጠረጥራቸው ነገሮች አሉ። አጀንዳ የመለየት ስራ ላይ ነው ያለነው ነው ያሉት። የጦርነቱ መንስኤዎች ምናምን ምናምን፣ የፖለቲካ ፓርቲ ለፓርቲ ማለት ነው። ስለዚህ አጀንዳም አልተነሳም፣ ሚዲያው የሚያስተጋባው ነገር ፈጽሞ የተሳሳተ ነው በሚል ነው። ከ PP ጋር እንደው technically እንደው ሊሆንስ ይችላሉ የሚል ጥያቄም አንስቼላቸው ነበር። እንዳልኩ ቅርብ ናቸው። ከሌ ማለት ስም መግለጽ ያልፈለግኩት እንዳይጠቀስ ስለፈለጉ ነው። ከ PP ጋር በ ideology ም፣ በፓርቲ አደረጃጀትም፣ በፖሊሲም፣ በድርጅታዊ አሰራርም፣ በመዳረሻም ልዩነቶች የሰማይና ምድር በሆነበት የውህደት ጥያቄ ልናነሳ የምንችልበት አይደለም። ልዩነታችን የሰማይና የምድር ነው፣ with ideology ወዘተ ወዘተ። ስለዚህ መረጃዎቹ ልክ አይደሉም በሚዲያ የቀረበ የሚል ስለተነገረኝ እኔ ወይም እንትን በእኔ በኩል source ኦቼን ስለጠየቅኩ ሰው ይሄን ይውሰድ። ከዛ የተሳሳተ ነው አይደለም we'll see በቀናቶች ውስጥ። በዛ side ያለውም story ይሄ መሆኑን መግለጽ ስላለብኝ ማለት ነው። ዞሮ ዞሮ ግን ይህ አጀንዳ በጣም በጣም የፖለቲካ አየሩን ወዲያው ሞላው እንዳየኸው፣ እና ወዲያው ሲሞላው እስቲ ምንድን ነው even monitor አደረግኩኝ። እነማን ተደሰቱ፣ እነማን ተናደዱ፣ እነማን ምናምን ብዬ ስመለከት ዝብርቅርቅ ያለ ነገር ነው ያየሁት እዛው ጋር ማለት ነው። ለምሳሌ በጣም የተበሳጩ አይቻለሁ በሚዲያ ደረጃ፣ ይሄማ እንደዛ አይነት ወደ ውህደት ከሄዱማ በአማራ ሕዝብ ላይ የተነጣጠረ ጥቃት ነው ሲሉም የጋዜጠኞች የሆኑ ማከብራቸው አንዳንዶቹ ይሄ ወደ ውህደት ወደ ምና የሚባለው ነገር በቃ TPLF የፈለገውን እንዲያገኝ የሚያደርግ ነው የሚል በዚህ side ያየሁት አለ። በዚህ የህግደፍ ተላላኪ የኤርትራ መንግስት የምላቸውም አይ ድሮም expect ያደረግነው ነው፣ አሁን እንደዚህ በጋራ ተደራጅተው አማራውን ሊያጠቁ ነው ምናምን የሚል ደግሞ ሌላ ነገሮች እየተመለከትኩ ነው። ጥቅል ውጤቱ ግን ያው አማራውን ሊያጠቁት ነው በሚል ወይም ደግሞ የአማራን የትግራይን የህወሓትን ጥያቄ ምላሽ እየሰጡ መሄድ የሚል ነው። እና እኔ ምን አየው፣ ምን ታዘብኩ? አብይ አህመድን አስቀመጥኩትና ወይ ብልጽግና ይሄ በአማራው ብሔርተኛ side ወይም በሌላ ያለው ቁጣ የክህደት ቁጣ ነው ያየሁት። ካድከን የሚል ቁጣ ነው የምመለከተው። So ከክህደቴ ተመልሻለሁ ቢል አብይ፣ እነሱ the so-called ካድከን የሚሉትን ተመልሻለሁ ቢል ሄደው የሚቀላቀሉ አይነት ነገር ነው ያየሁት። የእኔን ትዝብት ነው እየነገርኩ ያሉት። በኋላ የራሴን ስሜቶች እነግርሃለሁ። So የተካድን ስሜት እንጂ ከክደት ብትመለስ ወይ ክደቱን እንደው ክጃችሁ ነበረ ብሏቸው ቢመለስ ዳግም እርቅ ለመፈጸም መዘጋጀታቸውን አንድ፣ ሁለተኛ ንዴታቸውን ነው ያየሁት። እንዴት TPLF እና PP ወደ አንድ ይመጣሉ? መምጣትማ የለባቸውም የሚል፣ ምን ልበልህ፣ በቃ በጣም ያልተረጋጋ environment የፈጠረ ነገር ነው ያየሁት። እና ምንድን ነው የአንተ ድባቡን የተመለከትካቸው ድባቦች እንደኔ ታዝበሃል ወይ? Even ከአብይ ጋር ያለው ይሄ ተጣላን ከአብይ ጋር ያለው አካል በእርግጥስ የመርህ፣ የ ideology፣ የእሳቤ ጸብ ነው ወይስ የኩርፊያ ጸብ ነው፣ የመከዳት ጸብ ነው ወይ የሚል ነገርም ሳነሳ ስለነበር ማለት ነው። ምንድን ነው አስተያየት?
አንድ የምጨምረው በመረጃ ደረጃ ህወሀት ወደ ውይይቱ ከመግባታችን በፊት አይቼ ነበረ፣ መግለጫ አውጥቶ ነበረ። ህወሀትም እንትን አይደለም፣ አሁን ያልከውን አይነት ነገር ነው። አጭር መግለጫ አውጥተዋል ህወሀቶች በህወሀት official ፌስቡክ ገጻቸው ላይ።
አወጡ። Okay.
አዎ። እና አሁን አንተ ያልከውን ነው። በትግርኛ ነው ያወጡትኝ። ምንድን ነው የሚለው?
Okay ብለውኛል። እንደዛ እናወጣለን ብለውኛል።
አዎ፣ ሰላሙን እየተነጋገርን ያለ ነው። ሰላሙን ማስፋት፣ ሰላሙን ማጽናት በፕሪቶሪያ agreement ዙሪያ ከዛ ጋር ተያይዞ አሁን ያሉ ችግሮችን እንዴት እንፍታ፣ ሰላሙን ደግሞ እንዴት አጽንተን እንሂድ በሚል ነው። ህወሀት ከብልጽግና ጋር ሊዋሃድ ነው የሚባለው ውሸት ነው ነው ያሉት። ሙሉ በሙሉ ውሸት ነው። በአላማም በእንትን አሁን ያልከው በአደረጃጀት በአላማም የተለያየን እንትን ነን።
ሰማይና
አሁን ያልከውን ነገር ነው ሆኖ በመግለጫ ያየሁት። ይሄ ያልከውን ነገር አውጥቶታል officially ነው የምልህ ህወሀት።
በአማርኛ የወጣ ነገር አለ? በምንድን ነው የወጣው? በትግርኛ?
በትግርኛ በራሳቸው TPLF official Facebook page ኡ ላይ ወጥቷል። እና ይሄ አንድ ነው እንጨምር ብዬ ነው። Official ነው ሁኗል ለማለት ነው። አንተ ያሉ ሰው አውጥተውታል ለማለት ነው። ምንድን ነው ታዘብከው ካልከኝ አሁን ብዙዎቹ ባለፈው የመጀመሪያ ጊዜ ውይይት ስናደርግ ተናግረን ነበረ። ከአብይ ጋር የነበሩ ሰዎች ከአብይ ጋር የተጣሉበት ዋናው ምክንያት ሰላም ስምምነት፣ ፕሪቶሪያ ሰላም ስምምነት ተደርገዋል በሚል ነው። እነዚህ ሰዎች በእኔ ግምገማ ኢትዮጵያን እንወዳለን ከሚሉት በላይ ወይ አሁን እንደ አብንም አይነት ሰዎች ለአማራ እንቆረቆራለን ከሚሉት በላይ ለህወሀት ያላቸው ጥላቻ በጣም ከፍተኛ ሆኖ ነው የማየው። ህወሀት ጋር ሰላም ስምምነት ተደረገ መባሉ ነው አይደለም እና አንዳርጋቸው ጥለው የወጡበት ምክንያት፣ እነዚህ አሁን ደጋፊ የነበሩ ሚዲያዎች በሱ ላይ against እንዲሆኑ ያደረገው ዋናው ምክንያት ይሄ ነው። የፕሪቶሪያ ስምምነት ነው። የፕሪቶሪያ ስምምነት የሰላም ስምምነት ነው። የጥላቻ የጠብ ስምምነት አይደለም። ሰላም የማስፈን ነው። So እኔ ታዘብኩትኝ አሁንም ቢሆን ለተወሰኑ ጊዜያት አሁን ለምሳሌ ሰሜናዊ አማራና ትግራይ አንድ ህዝብ ነው፣ ጠላታችን ብልጽግና ነው፣ አብይ ነው ያጣላን እየተባለ ሲነገር ነበረ። እነዚህ ሰዎች ሲሉም ነበረ። የዛሬ ሳምንት፣ 2 ሳምንት፣ 3 ሳምንት ይሄ ነው አጀንዳው የነበረ።
አሁን immediately ህወሓትና አብይ ተዋህደው በእኛ ላይ ሊመጡብን ነው።
ወዲያው በጣም የሚገርም እኮ ነው።
አሁን ይሄ አንዳንድ ነገር የህፃናት ጨዋታም ይመስላል። የህፃናት ጨዋታ ምልህ ማለት real አሁን አንተ ወዳጅም ጠላትም የምታደርገው በ interest ዙሪያ ነው አይደለ? በስነ ስርዓት አውጥተህ አስቀምጠህ ነው እንጂ የዛሬ ሳምንት እንደዚህ አይነት ፕሮግራም አለ፣ የዛሬ 2 ሳምንት እንደዚህ አይነት እንትን አለኝ ያልክ reactionary ለሁኔታዎች react የምታደርግ ከሆነ ይሄ ማህበረሰቡ ራሱ አካባቢ ላይ ጠንካራ የሆነ ግልጽ የሆነ የ political ልሂቅ እንደሌለ ነው የምትረዳው። እኔ የተገነዘብኩት የታዘብኩት ይሄን የተረዳሁት ይሄንን ነው። I think እኔ ምን ታምናለህ ካልከኝ፣ ምን ይሆናል ካልከኝ፣ even within ብልጽግና ውስጥ ልዩነት አለ ከህወሀት ጋር በሚለው። ለምሳሌ የአማራ ብልጽግና ውስጥ ያሉ ሰዎች still አሁንም ድረስ ህወሀትን በጠላትነት የሚያዩ ሰዎች አሉ እስከማውቀው ድረስ። በህወሀት ውስጥም same thing ብልጽግና ጠላት ነው የሚሉ በህወሀት ውስጥም አሉ። አሁን ይሄ ነገር በአጭር ጊዜ በቅርብ ጊዜ ውስጥ የሚሳካ ነገር ይሆናል የሚል እምነት የለኝም። የኔ አጠቃላይ እንትኔ ግምገማዬ ምናልባት አጀንዳ ሆኖ የመጣው እነሱ እያሉ ያሉትኝ የአማራና የትግራይ መቀራረብን አጀንዳ ለማፍረስ ነው። አሁን የሚቀረው እንትን ነው የምልህ፣ በዛኛው argument የምነግርህ ይሄ የውህደት ሀሳብ የመጣው አሁን እንደዛ እንደሚሉ አትጠራጠር። አሁን እነዚህ ሚዲያዎች ይሄን ያልኩትን አሁን የምለውን ነገር ነው የሚያቀርቡልህ። ልታዳምጥ ትችላለህ። አሁን ነገ ከነገ ወዲያ ትሰማቸዋለህ። ብልጽግና ሆን ብሎ የአማራና የትግራይን መቀራረብ ስላስደነገጠው እሱን ለማክሸፍ ሆነ ብሎ ያመጣው አጀንዳ ነው ብለው ነው የሚያቀርቡት። በተጨባጭ ግን በመሬት ላይ ባለው በተጨባጭ ሁኔታ ግን ንግግር እንደነበረ እናውቃለን። ግን ሊናገሩ አይችሉም። ብልጽግናም ሊያስተባብል ይችላል። I don't know። ህወሓት አስተባብሯል። ብልጽግና ምን አይነት ፓርቲ ይሄ communication strategy ያቸው ምን እንደሆነ አላውቅም። ምላሽ ይስጡ አይስጡ አላውቅም። ነገር ግን ብልጽግናም ለማስተባበል ሊሞክር ይችላል። ምክንያቱም already within ብልጽግና ራሱ አንድነት አልተፈጠረም። በህወሓት ውስጥም በዚህ ሀሳብ ላይ አንድነት ግን አልመጣም። ይሄ early ነው leak እያደረገ ያለው በሚዲያ፣ እኛም ሚዲያ ላይ እንደ ሀሳብ ነው እንደ መነሻ ያነሳ ነው። ምናልባት ማስተባበያ ይሰጣሉ፣ ውስጥ ለውስጥ ግን እንትኑ ይቀጥላል የሚል እምነት አለኝ እኔ በግሌ።
የብልጽግና ሚዲያዎች ሲያስተጋቡት አይቻለው። እንደ positive ነገርም እንደምንም እያዩ በእኔ ባለኝ ሌላ ጊዜ አቀርበዋለሁ ብዬ ነው። ብልጽግና ስለ ህወሓት ገምግሟል ሰሞኑን በፓርቲ ደረጃ ያሉ የተወሰኑት ፓርቲ ሰዎች እና እኔ ባለኝ እንደዛ አይደለም የገመገሙትም። ይሄ በድርድር ላይ negotiation ላይ bad cop good cop ሲባል የሚባል ነገር አለ አይደለ? ህወሓት bad cop good cop እየተጫወተብን ነው የሚል ነገር ነው እኔ የሰማሁትና በኋላ በዝርዝር 1 2 3 ነገሮች ገምግመዋል። አሁን ከአጀንዳው እንዳያስወጣን ብዬ ነው እንጂ majorly ግን ስጠቀልለው ህወሓት bad cop good cop strategy ነው እየተከተለብን ያለው የሚል የተለመደ የ negotiation strategy ናት እቺ ስትራቴጂ። እሱን እየተጠቀመብን ነው የሚል ሀሳብ እንዳላቸው ሰምቻለሁ። So በዛ ደረጃ ነው ያዩት። ዞሮ ዞሮ ግን let's say አብይ አህመድን ብትወስድ ፍቃድ እንዳይሰጥ ሲያደርግ በአንድ ቀን ፍቃድ ማሰጠት ይችላል። በአንድ ቀን አይደለም፣ በሰከንዶች ውስጥ ደውሎ በ30 ደቂቃ ውስጥ በአስቸኳይ ፍቃዱን ስጧቸው ቢል በ30 ደቂቃ ውስጥ ፍቃዱን ያገኛሉ።
ስለዚህ ፍቃድ እንዳይሰጥ ያደረገበት መሰረታዊ ምክንያት ከዚህ የሚመነጭ ነው። አንድ በደንብ ሰው እኔ የኔን አረዳዳውን እያነሳው ነው ማለት ነው። ለምንድን ነው ይሄ ተብለን ብንጠይቅ አብይ አህመድ ጠቅላይ ሚኒስትሩ ህወሓት እያለ እንዳልከው የክልላዊ መንግስት ስለሆነ ብቻ አይደለም፣ ባለው ፖለቲካ ቁመና የሰራዊትም ቁመና እንበለው የፖለቲካ ማህበረሰብም በቁጥር ልትለካው የማትችለው majority ነው ብዬ ስለማስብ እኔ ያ ባለበት እንቅልፉ መተኛት አይችልም። ተረጋግቶ አገር ማስተዳደር አይችልም። ስለዚህ እንደምንም ብሎ ትግራይ ውስጥ presence ከሌለው የለውም። አሁን ዚሮ ብቻ ሳይሆን negative presence ነው ያለው። ስለዚህ የትግራይ ውስጥ presence ውን ለማምጣት የግዴታ ወይ ህወሓትን አሁን በተባለው ጨፍልቆ ወደ ብልጽግና ማስገባት የዕለት ተዕለት ህልሙና ፍላጎቱ ነው ብዬ ነው ማምነው። ማንም ምንም አለ ማለት ነው። አማራውም ቅር አለው፣ የአማራ ብልጽግና፣ የሌላ ብልጽግናም ሌሎቹ ብዙ ቅር የሚላቸው አይመስለኝም። ችግሩ ያለው ከአማራ ብልጽግና ጋር የተያያዘ ነው። አማራ ብልጽግና ደግሞ ሰባብሮታል። አሁን ትላንት አንተ ስታነሳው እንደነበረው የእንትኑ በአብይ ላይ የተንጠለጠለ ሆኗል። ቁመናው ራሱ በመከላከያ ላይ የተንጠለጠለ ሆኗል። የአማራ ብልጽግና ቁመናው ህዝባዊ ቅቡልነቱ ወርዷል። አሁን regain ለማድረግ ነው እየሰራ ያለው፣ ፖለቲካ ቅቡልነት ለማምጣት የብሔርተኝነቱንም ጎትቶ ሲያመጣ፣ የአማራ ህዝብ ጥያቄዎችን ጎትቶ ሲያመጣ ምናምን ምናምን ይሄ ሞቶ ለመነሳት የሚደረግ ጥረት ትመለከታለህ የአማራ ብልጽግና ጋር። And ይሄ ፋኖ የሚያጠፋውም ጥፋት በተለይ ቅድም ባነሳነው መልኩ የሚመጡ የ imported የሆኑ በጣም አደገኛ ነገሮችን ሲያራምድ ከህዝቡ እየተተፋ የመሄድ ጉዳይ፣ ከህዝብ አጀንዳ የመናጠብ ጉዳይ፣ የፋኖዎችም በተለይ ከውጭ የሚላከው ገንዘብና አስተሳሰብ ወይም ሀሳብ ከህዝቡ እየነጠለው ነው ያለው። ስለዚህ በዚህ የተወሰነ ራሱን shape እያደረገ ሞቶ የመነሳት ስራዎች ውስጥ እንደገባ ያሳያል። ግን ለመግደል ከባድ አይደለም ለአብይ። So የአማራ ብልጽግና ጋር ያለው threat፣ ያለው ስጋት ያን ያህል የሚያሳስበው ነው ብዬ አላምንም ለአብይ አሁን ባለው ሁኔታ። ከሱ ይልቅ ግን የትግራይ ኃይሎቹን ቢቀላቅላቸው፣ ህወሓትን ቢቀላቅለው የበለጠ ጉልበት ያገኛል። ከዛ በኋላ ምንድን ነው ሻቢያን ቢመጣበት በጋራ የጋራ ውሳኔ ይሆናል ማለት ነው። ከዛ በኋላ የሻቢያ የውጭውን threat ም የአማራ ኃይሎች የሚባለውም ጋር ሊመጣ ይችላል። We don't know። ስለዚህ ከብልጽግና በኩል ከአብይ አህመድ በኩል ያለ ፍላጎት በጣም ከፍተኛ ፍላጎት ያንን አካል ወደ ራስ አምጥተህ መድፈቅ የሚባለውን ማለት ነው። Okay፣ ይሄ አንዱ የብልጽግና side የአብይ አህመድ side እኔ የማይበት ነው። ሁለተኛው ከህወሓት አንጻር ወይም ከትግራይ ፖለቲካ community አንጻር ነው። ሁለተኛው የኔ አስተያየት ወደ ብልጽግና መግባት ማለት ለእኔ እምነት የመጀመሪያው ከህዝብ መጣላት ማለት ነው። So ህወሓት ከትግራይ ህዝብ ለመጣላት ከወሰነ ነው የሚገባው። አንዱ እሱ ነው። ምናልባት ከአጭር ጊዜ ከመካከለኛ ጊዜ አኳያ whatever ብቻ ከህዝብ መነጠል ከፈለገ የመጀመሪያ ውሳኔ ሊሆን የሚችለው ወደ ብልጽግና መግባት ነው። So suicidal ነው ብዬ ነው የማስበው። Suicidal የሆነ ውሳኔ ነው የሚሆነው በተለይ ከረጅም ጊዜ አኳያ፣ ከአጭር ጊዜም ሊሆን ይችላል ለነገሩ። አንድ ይሄ ነው። ዝም ብለን ideology ምናምኑን ልዩነቱ ምናምን ትተንም ማለት ነው ህዝቡ ጋር ያለው resentment፣ ህዝቡ ጋር ያለው እልህ፣ ቁጣ፣ የወንጀል ተጠያቂነት፣ እነዚህ the so-called genocidal ምናምን እኔ አምናለሁ ብያለሁ ቅድም ትግራይ ላይ genocide ተፈጽሟል የሚል እምነት አለኝ። ህግ ያረጋግጠው ማያረጋግጠው so intent ኡን ስለምመለከት ማለት ነው። So እነዚህ ሁሉ ነገሮች ባሉበት ሄደህ የብልጽግና አካል ሆነህ መግባት ማለት ከራሱ ከትግራይ ማህበረሰብ ጋር መጣላት ነው የሚሆነው። I think react ለማድረግ የፈለጉትም ያ ይመስለኛል። ያም ባይነግረኝም የነገረኝ ሰው ይሄ እኮ ከህዝብ ጋር የሚያለያየን ነው አይነት ስሜትም ሰምቻለሁ። I kind of that statement። ስለዚህ በፍጹም ሊሆን የሚችለው ነገር አይደለም። አንድ ሁለተኛ ከጥቅም እንግዲህ cost benefit እንትኑን ነው benefit ነው የምታሰለው አይደለ ኃይለ ኢየሱስ? Benefit ሲሆን የብልጽግና አደረጃጀት በምንም መንገድ ለህወሓት የሚጠቅም አደረጃጀት አይደለም። Minority of minority ውስጥ ነው ወስዶ የሚከተው። Politically majority የሆነው አካል ይሰበሰብና ህዳጣን ውስጥ ተሰብስቦ ይገባል። በማዕከላዊ ኮሚቴ ህዳጣን ይሆናል፣ በፖሊት ቢሮ ህዳጣን ይሆናል፣ በስራ አስፈጻሚ ህዳጣን ይሆናል። Actually በህዝብ ተወካዮች እና በፌዴሬሽን ምክር ቤት ምንም፣ በተለይ ህዝብ ተወካዮች የህዝብ ተወካዮች ስለሆነ ህዳጣን ነው የሚሆነው representation ኑ፣ ጥያቄ የለውም እሱ፣ including ፌዴሬሽን ምክር ቤት። ስለዚህ ወደዛ መግባቱ ህልውናውን ነው የሚያሳጣው። የፖለቲካ viable ነቱን፣ የፖለቲካውን ቁመና ከሶማሌ ክልል ፓርቲ ያነሰ ይሆናል ማለት፣ ከሶማሌ ብልጽግና ያነሰ ነው የሚሆነው። በነገራችን because population ከታየ የሶማሌ ብልጽግናው የሶማሌ ህዝብ ስለሚበልጥ፣ because የህዝብ ስሌት ፓርቲው ስለሰላ ማለት ነው። ስለዚህ wrong calculation የሚሆነው በምንም መንገድ ወደ ብልጽግና በአሁን ባለው ሂሳብ ሊገባ የሚችልበት ነገር የለም። ተጎጂ ነው የሚሆነው። ይሄ አንዱ ጉዳይ ነው። ሁለተኛ አሁን ወደ ርዕዮተ ዓለም፣ ወደ ፕሮግራም፣ ወደ ምናምን ስንመጣ እኔም እንደማየው የሰማይና የምድር ልዩነት ነው የማየው። አንዱ ጋር ያለውን ርዕዮተ ዓለም እናውቀዋለን፣ ሌላው ጋር ያለውን አናውቀውም። ምናልባት ብልጽግና የህወሓትን ርዕዮተ ዓለም regain ላርገው ልውረሰው ካላለ በስተቀር revolutionary democracy የምንበለው፣ ልማታዊ መንግስት የምንበለው፣ አብዮታዊ ዲሞክራሲ የምንበለው ወይም ደግሞ ድርጅታዊ አሰራርም centralism እንበለው፣ እነዚህን ነገሮች ልውረስና ያንተን ልሂድ ካላለ በስተቀር በሁለቱ መካከል ያለው የ ideology ም የአሰራርም የምናምንም ነገር የሰማይና ምድር ነው። እዚህ ጋር የብልጽግና የግለሰብ አምባገንነት እየመጣ ነው ብዬ አምናለሁ። እዚህ ጋር ግን የድርጅት አምባገንነት ነው ያለው። ህወሓት የድርጅት አምባገነን ነው በነገራችን ላይ፣ ብልጽግና ወደ ግለሰብ አምባገነን ነው እየሄደ ያለው ብዬ የማምነው። ስለዚህ በእነዚህም ነገሮች serious የሆነ መሰረታዊ ልዩነት አለ ብዬ አምናለሁ። በመጨረሻ ግን ከአጭር ጊዜና ረጅም ጊዜ አኳያ ህወሓት tactically አሁን ያሉትን advantage ኦች ልምታ፣ tactically ልምታ፣ አሁን ያልኩ እነዚህ የተበሳጩ አካላት የምናምን እነዚህን አይቶ plus የ short term benefit ኦች ላግኝ ብሎ ካሰበ ወደ ብልጽግና ቢገባ tactical የሆነ advantage፣ short term advantage ኡን ይመታል። አሁን ያልኩ ይሄ የተፈረካከሰው አካል የበለጠ ነው የሚፈረካከሰው። እሱን ነው ላይ የምችለው ንዴታቸውንም ምናቸውንም ሳያቸው። Long term ግን ካየህ ከፍተኛ የሆነ suicide የመፈጸም ስራ አርጌ ነው የማየው። ምክንያቱም እኔ የዛሬ 3 ሳምንትም እንዳነሳሁት counter balance አርጌ ነው የማስበው ህወሓትን። Counter balance ማለት በተቻለ መጠን ሌላም አይነት አመለካከት እንዲሆን፣ ለምሳሌ ልንገርህ ኃይለ ኢየሱስ፣ sorry አረዘምኩት፣ ግን አንተ ትገባለህ። የብሔር ድርጅቶችን ለመሰብሰብ ቢያስብ ከብልጽግና ይልቅ ህወሓት የብሔር ድርጅቶችን የመሰብሰብ እንትን አለው። Let's say አሁን ፖለቲካው smooth ቢሆን ከኦነግ ጋር፣ ከአማራ የሆነ የብሔር ድርጅቶች ጋር፣ ከሌሎች የብሔር ድርጅቶችን ሰብስቦ ምናልባትም መንግስት የመሆን አቅም ሁሉ ሊፈጥር ይችላል ህወሓት። Because I don't think የብልጽግና የብሔር ተኮር ድርጅት ነው ወይም የብሔርተኛ ድርጅት ነው የሚለውን ነገር እኔ አልገዛውም። ምናልባት ልዩነት ሊኖር ይችላል። አልገዛውም። እኔ ብሔርተኛ ነው የሆነ በተለይ specific የኦሮሞ ብሔርተኛ ነው የምናምን ብሔርተኛ ነው የሚለውን መግዛት አልችልም። የብሔርተኛ ድርጅት ነው ብዬ ስለማላምን፣ የብሔር ማለት ነው፣ የብሔር ብሔረሰብ። ስለዚህ ህወሓት ግን በተወሰነ መጠን የብሔር ድርጅቶችን ሰብስቦ ጠንካራ ኃይል ሆኖ የመውጣት አቅም ይኖረዋል። ያኔ እንደጀመረው የፌዴራል ኃይሎች ነው ምናምን፣ የፌዴራል ኃይሎች መሰሉኝ፣ ያንን ወደ real ከተገባ ሊመጣ ይችላል። ይሄን ነው የማየው። ምን መሆን አለበት? ምን ቢሆን ጥሩ ነው? ምናልባት የማጠቃለያ point እናደርገዋለን። ያንተን perspective እኔም ካነሳሁት አንጻር አንሳ ኃይለ ኢየሱስ።
አይ ጥሩ ነው። ግምገማህ ላይ በአብዛኛው ስምምነት አለን። አንድ ማጉላት የምፈልገው ብልጽግናም በሰራው ግምገማ threat፣ ስጋት፣ አደጋ አድርጎ በዋናነት በአንደኝነት ያስቀምጠው ህወሓትን ነው። በብልጽግና ግምገማ እነ ፋኖ፣ የፋኖ እንቅስቃሴ ለምሳሌ ይሄ እነ ሸኔ ምናምን በኦሮሚያ ያሉት እነዚህ ሁሉ የስልጣን ስጋት ናቸው ተብለው አልተወሰዱም በብልጽግና ግምገማ። ህወሓት ግን ጊዜ ካገኘ፣ ምቹ ሁኔታዎችን ካገኘ ከፍተኛ የሆነ የህዝብ ድጋፍ እዛው mobilize ማድረግ ስለሚችል፣ ድርጅታዊ ቁመናው መዋቅርም ስላለው፣ የህልውን የእንትን ለብልጽግና የህልውና ስጋት ተደርጎ በአንደኝነት ተቀምጧል። በዚህ ግምገማ እስማማለሁ እኔ። ይህንን address ለማድረግ ብልጽግና ከ TPLF ጋር መዋሃድን ይፈልጋል ባልከው እስማማለሁ። በተለይ ጠቅላይ ሚኒስትሩ ሙሉ ህወሓትንም ባይሆን የተወሰነውን ህወሓት ከፍሎ በመውሰድ at least ማዳከምም ይቻላል። ሙሉ within ትግራይ ፖለቲካ ደግሞ ብዙ አለ፣ የአውራጃ እንትን አለ፣ የብዙ አይነት ክፍፍል አለ በውስጣቸው። ያንን exploit በማድረግ የተወሰነውንም ኃይል ከተቻለ ሁሉንም፣ ባይቻል ግን ደግሞ የተወሰነውን ኃይል ይዞ ወደ እንትን እንዳልከው የሆነ presence፣ የብልጽግና presence ትግራይ ላይ ትንሽ ማህበራዊ መሰረት ያለው፣ የሆነ ቅቡልነት ያለው የተወሰነ ቡድን ይዞ መንቀሳቀስ ይፈልጋል። ያንን አደጋ፣ ምክንያቱም still አደጋ ነው ብሎ የሚያስበው ይህንን ነው። ህወሓት አደጋ ነው ለእኔ፣ number one የስልጣን አደጋ ነው ብሎ ያምናል ብልጽግና ህወሓት። ይሄ ግምገማ ምንም ምጥለው አይደለም፣ የምስማማበት ነው። ያንን አደጋ ለመቀልበስ ነው አሁን አንደኛው ይሄ ጦርነት ነው ሊሆን የሚችለው፣ ግን ጦርነት አልተቻለም እንዳልኩ በተለያየ ምክንያት። ነገም ጦርነት ሊካሄድ ይችላል። I don't know፣ ከ5 ከ10 ዓመት በኋላ የምናውቀው ነገር የለም። ግን አሁን ላይ ብልጽግና እየተከተለ ያለው ስትራቴጂ የተወሰነውን የህወሓት ቡድን ማስገባት ነው። ለማስገባት የተለያዩ ማባቢያዎችን ምኖችንም ይሰጣል፣ ያቀርባል እንደምታየው።
ምንም በአደባባይ ጌታቸው ረዳ ብልጽግና ሆኗል እኮ እያሉ ሲናገሩ ትሰማለህ። በአደባባይ ነው አይደለም ሌላ ጉዳይ ነው። እስከዛ ድረስ ሄዳ ይሄ ማባበል የምትለው ነው።
አዎ፣ እና የተወሰነውን at least ሙሉ ባይመጣ እንኳ ከፍዬ የሆነውን ይዤ ብመጣ ይዳከማል የሚል ሀሳብ አለ። True, true፣ ትክክል ነው። ያ ሀሳብ አለ ከብልጽግና አንጻር እኔም የታዘብኩት። ሁለት፣ በህወሓት አንጻር ያየነው ሲገባ፣ ወደ ድርድር ሲገባ፣ ለመዋሃድ ሲገባ አሁን ብልጽግና ባለው ፎርሙላ አይደለም የሚገባው። እንደዛ ከሆነማ እንዳልክ suicide ራስን ማጥፋት ነው። በህዝብ ቁጥር ተወክለህ ትገባለህ በሚልማ ከሆነ አንድ ይጠየቃልን በትግራይ ህዝብ ዘንድ፣ ለምን ከመጀመሪያ ለጦርነቱ ሁሉ ተጠያቂ ሊሆኑ ነው ማለት ነው።
እንደሱ ካልሆነ እኮ ወደ ኢህአዴግ እንመለስ እኮ ነው የሚሆነው።
አሁን
ወደ ቀድሞ ኢህአዴግ እንመለስ ነው የሚሆነው።
አዎ።
ብልጽግና ወደ ብሔር ድርጅት ይገባል፣ የብሔሮች ውክልና ይመጣል፣ በእኩል ቁጥር ይመጣል። ያ ነው እኮ አሁንም ስምም ውህደትም ከተስማሙ ብልጽግናን ትተው ወደ ኢህአዴግ የሚገቡበት ነው የሚሆነው ማለት ነው። ወደ back to EPRDF እንደሱ ነው።
አዎ፣ አሁን ስሞቹ ይጠፋል። ትክክል ነው። እኔም የምደግፈው እኮ strategically የምደግፈው አሁን ብልጽግና የሆነ dominate እያደረገው የአማራ ብልጽግናውም already እየፈረሰ ስለሆነ የህወሓት መምጣት ብልጽግና ወደ እንትን point ይመልሰዋል።
ወደ ብሔር አጀንዳ
ወደ ያች point፣ አዎ፣ ከ4 ዓመት 3 ዓመት በፊት ወደ ነበረው point ይመልሰናል።
ይመልሰዋል።
ለአማራም እንደ አማራም ብታየው ለእኔ opportunity ነው። አሁን እኮ የአማራ ብልጽግና በራሱ ህልውና የለውም አይደለም? Core አመራር የለውም። ማቀድ የሚችል፣ ማሰብ የሚችል ስብስብ የለውም አሁን አይደለም? እርስ በርስ አይግባቡም፣ አይስማሙም። ህወሓት ሲመጣ፣ ህወሓት የሆነ bargaining power ይዞ ቢመጣ እና ብልጽግና አሁን ካለበት ሁኔታ ተመልሶ ወደዛኛው እንዲሄድ ከተደረገ which is good። አማራም በተገቢው መንገድ እንትን ይኖረዋል፣ እኩል እኩል percent ይኖራቸዋል ማለት ነው እነዚህ።
So የኦሮሞ የበላይነት አለ ምናምን ምናምን የሚባለውን አሁን እየቀረበ ያለውን ትርክትም፣ ሀገሩ ላይ እየመጣ ያለውን ትርክትም እሱን ይከላከላል ነው። So ምናልባት ሙሉ በሙሉ ላይስማሙ ይችላሉ። አሁን ለምሳሌ የኦሮሞ ብልጽግና ለህወሀትና ለአማራ እኩል 20% ወይም 25 25% ልስጥ ካለ፣ በዛ ከገባው እኔ ምን አገኛለሁ፣ influence የማድረግ አቅሜ ይቀንሳል ይላል። ላይስማማ ይችላል። ምናልባት ድርድሩ ወደ ኢህአዴግ በኢህአዴግና በብልጽግና መካከል ያለ መሀል የሆነ ፓርቲ ማለት ምን አይነት መሰለ፣ ፓርቲው ብልጽግና ነው፣ ውህድ ነው። ግን እነዚህ በየክልሎቹ ያሉትኝ የህወሀት የብአዴን ምናምን እንትኖች የአማራ ቅርንጫፍ፣ የትግራይ ቅርንጫፍ የሚባለው እንትን እኩል ውክልና ይኖረዋል። በኮሚቴ ደረጃ፣ በማዕከላዊ ምናምን ደረጃ እኩል ውክልና ይኖረዋል። Independent አይሆንም፣ እንደ ኢህአዴግ ራሱን የቻለ አይሆንም። ግን ወክለው የሚመጡትኝ የአማራ ብልጽግና፣ የትግራይ ብልጽግና፣ የኦሮሞ ብልጽግና የሚባሉት ግን እኩል ድምፅ እንዲኖራቸው ይደረጋል እንደ ኢህአዴግ።
እሱ ጋም ነው እኮ difference ያለው። ለመሰለ እዛ ጋም difference ማነሳለ የኔን እምነት ነው ኃይለ ኢየሱስ፣ ያንተን ልታነሳ ትችላለህ። በብልጽግና ውስጥ ብሔሮች እንደ ብሔር ቁመና አይደለም የተወከሉት። የብሔር ታፔላ ይዘው ነው የገቡት። So ከብልጽግና ውስጥ 40% ኦሮሞ ይሆናል ወይም ለኦሮሞ ተሰጥቷል ሲባል 40% የኦሮሞ ህዝብ የኢትዮጵያ ህዝብ ኦሮሞ ስለሆነ ብቻ አይደለም። በኦሮሞ ስም የሚመጡ ግለሰቦች ናቸው። So individuals፣ ታፔላቸው ግን ኦሮሞ የሆነ፣ okay፣ so የድርጅታዊ ቅርጽ የለውም ማለት ነው። በተመሳሳይ አማራውን ስትመጣ አማራ ናቸው፣ ግን የአማራ ታፔላ ይዘው እንደ ግለሰብ ነው የሚመጡት ብልጽግና ውስጥ፣ የሶማሌውም የወዘተ ወዘተ ማለት ነው። ወደ ህወሓት ስትመጣ ግን የትግራይ የተጋሩ ታፔላ ስለያዝክ አይደለም የህወሓት አባል የሆንከው። ወይም ደግሞ ወደ ብልጽግና የሚመጣ ከሆነ የሚመጣው ጌታቸው ረዳ የትግራይ ሰው ስለሆነ፣ ደብረ ጽዮን የትግራይ ሰው ስለሆነ pick ተደርጎ አይደለም። የድርጅት የበላይነት ነው ያለው እዚህ ጋር። ድርጅቱ ነው የሚመርጥህ። አሁን ወደ ኋላ ተመልከትና የብልጽግና የመጀመሪያ ዙር እንትኑን ተመልከት፣ ጉባኤውን ተመልከት፣ ፕሬዚዳንቱ የተመረጠውን ተመልከት። በአጠቃላይ በብልጽግና ሰዎች ነው። Okay፣ ማዕከላዊ ኮሚቴዎችን ተመልከት። እንደውም የቁጥር ስሌት ታስታውሳለህ? መጨረሻ በኋላ አማራ አምጥተው ቁጥር የጨመሩት ወጥተው ከወጡ በኋላ because ቁጭ ብሎ እሱ እዛ አብይ ስሌት ውስጥ ነው የገባው። Okay፣ 50 ማዕከላዊ ኮሚቴ ከሆነ 20 ምናምኑን ከአማራ አደርጋለሁ፣ 20 ምናምኑን ከኦሮሞ አደርጋለሁ እያለ ሲያሰላ የአማራውን ቀነሰው፣ ሰነጋው። በኋላ መጥቶ ነው እነከሌ እነከሌ ተጨምረዋል ያለው። ስለዚህ ሰዎቹ በግለሰብ ቁመናቸው ነው የሚገቡት። እንደዛ አይደለም። ህወሓት ጋር ስትመጣ ድርጅቱ ነው የሚወስነው። ድርጅቱ ነው ማዕከላዊ ኮሚቴ አባል የሚያደርገው። ማዕከላዊ ኮሚቴዎቹ ነው ተሰብስበው ስራ አስፈጻሚ የሚወስኑት። So እዚህ ጋር የድርጅት ውሳኔ ነው ያለው። እዚህ ጋር ግን በፓርቲ ደረጃ የግለሰቦች ውሳኔ ነው ያለው። ምናልባትም የፕሬዚደንቱ የብልጽግና ፕሬዚደንቱ ውሳኔ ነው የሚሆነው እና not necessarily የእኩል ratio በሚል ብቻ አይደለም ነው እያልኩ ያለሁት። Once ህወሓት ራሱን ካፈረሰ በግለሰብ ደረጃ ነው የትግራይ ልጆች ወደ ብልጽግና የሚገቡት። እሱም ነው core point ኡ እሱ ስለመሰለኝ ማለት ነው።
አዎ ገብቶኛል። አሁን ለዛም እኮ ነው አሁን ለምሳሌ አዴፓን እኮ ብአዴንን ካፈረሱ በኋላ እኮ እነገዱ አልቻሉም። ከዛ በኋላ መሰብሰብ ተወክለው መምጣት አልቻሉም።
አለቀላቸው፣ አለቀላቸው።
ሀሳብ ይገባኛል። እኔ አሁን ወደ እንትን ሲመጡ አንድ እነዚህ የየክልል ቅርንጫፎች somehow የሆነ autonomy እንዲኖራቸው፣ እነዚህ አሁን እንትን የላቸው እንዳልከው ምንም ራሳቸውን የቻሉ አይደሉም። እነዚህ እንትን የሚመስል በህገ ደንብ ደረጃ ሊያስቀምጡት ይችላሉ። Within ብልጽግና በህገ ደንቡ ላይ የክልል ቅርንጫፎች ተወካይ የመላክ እንትን የማድረግ ስልጣን አላቸው። የሆነ ሉዓላዊነት የሚመስል ነገር አንድ ድርጅት ነው ብልጽግና፣ ግን የኢህአዴግን የሚመስል ነገር የሆነ autonomy በህገ ደንብ በማስገባትም ሊስማሙ ይችላሉ። ግን ያልከው ነጥብ መሰረታዊ ነጥብ ነው፣ እስማማበታለሁ። አሁን ህወሓት አሁን ባለው የብልጽግና ቁመና ውስጥ ሊገባ አይችልም። ከገባ
አለቀለት።
ምን እንዳልከው probably በጉራጌ ወይም በሲዳሞ ተቀራራቢ ውክልና ነው የሚኖራቸው ማለት ነው። የፖለቲካ
ደረጃ ካወጣ እንኳን ይኸውልህ አንደኛ የኦሮሞ ይሆናል፣ በኦሮሞ ታፔላ የሚገቡ በቁጥርም ካየው በስልጣንም በምንም፣ ቀጥሎ የአማራ የሚባለው ይሆናል። ቀጥሎ የሶማሌ ነው፣ የደቡብ ምናምኖቹ አራት አመካይ ይመጣሉ እንደ ክልል ስለሚመጡ የክልሉ የደቡብ ምዕራብ ብልጽግና፣ የማዕከላዊ ኢትዮጵያ ብልጽግና እነሱ ሁሉ ይበልጡታል። ማዕከላዊ ኢትዮጵያ ይበልጠዋል፣ ደቡብ ምዕራብ ይበልጠዋል፣ ምናምን ይበልጠዋል። So ደምራቸው ሶስት ወይ አራት፣ አራት ነው የሆኑት አይደል? ምናልባት ሲዳማ ነው ሊያንሰው የሚችለው። So አራት፣ ሁለት፣ ስድስት፣ ሶማሌ ሰባት፣ ስምንተኛ ነው የሚመጣው ማለት ነው። Even አየህ የፖለቲካ ቁመናው ራሱ ተዘቅዝቆ ቁልቁል ወርዶ በስምንተኛ level ነው ህወሓት የሚመጣው ማለት ነው። እና በዛ ደረጃ ነው ስሌቱን ስላሰላው።
Yeah, ትክክል። አሁን ይሄ በእርግጥ አሁን በዲሞክራሲ ስርዓት ካመንክ ይሄ ነው የሚገባቸው ልትል ትችላለህ። በዲሞክራሲ ስርዓት ካመንክ ግን ሀገሩ ላይ ሰላም አያመጣም
ልል አልችልም። ኃይለ ኢየሱስ፣ ዴሞክራሲ ስርዓትን ሊበራሊዝም ብለውስ እኔ classical liberalism ወይ ሊበራል ነው ብል ይሄ ሊገባቸው አይችልም። የብሔር ፖለቲካ ውስጥ ያለ ዴሞክራሲ ካላልከኝ በስተቀር ማለት ነው።
Within በብሔር ፖለቲካ ነው፣ በብሔር በሀገሩ ፖለቲካ፣ በብሔር ፖለቲካ።
ለዚህ ነው እኮ ኢትዮጵያ ውስጥ የብሔር ፖለቲካ አዋጣም ወደ ሊበራሊዝም እንምጣ ምለው። በተለይ እንደ ትግራይ ላለው አካል politically majority ሆኖ ግን በዚህ አይነት አይጠቅመውም ምለውም ለዛ ነው። So ከሊበራሊዝም ውጭ ያለው የብሔር ፖለቲካ ውስጥ በሚለው ማለት ነው።
እኔ ያወራሁት አሁን ሀገሩ በእኛ ሀገር ባለ ህገ መንግስት በእኛ ሀገር መጫወቻ ሜዳ ነው ይሄ ቁጥር ውስጥ ሊገቡ የሚችሉት። ግን ልክ ነህ። So አሁን በትግራይ በኩል ሊሆን የሚችለው ወደ ኢህአዴግ point እንመለስ ነው። ግን ስሙ ብልጽግና ሊባል ይችላል።
ምንም ችግር የለም።
ብልጽግና በተለይ በኦሮሞ ብልጽግና በኩል የቁጥር የህዝብ ቁጥር ምናምን የምትለዋን give up ማድረግ አይፈልጉም፣ መስጠት አይፈልጉም። ድርድሩ እኔ ጥሩ ነው መደረጉ መምጣታቸው። ይሄ መምጣቱ ግን እኔ የምደግፈው ለምን መሰለህ? Already ኢትዮጵያ ውስጥ ያለውን የለውጥ ሂደት ያዛባው የአማራ ብልጽግና ሚዛን ማስጠበቅ ባለመቻሉ ነው የሚል እምነት አለኝ። የአማራ ብልጽግና እነ ደመቀ መኮንን እኩል ከአብይ ጋር veto power ይዘው፣ ልክ አሁን ደቡብ ሱዳን ላይ ሳልቫኪር አለ፣ ማሼር አለ፣ ዲንቃና ኑዌር የሚባሉ ጎሳዎች አሉ። እዛ ላይ እኩል ነው ድምፃቸው። አንዱ አንዱ veto power አለው። የእሱን ማህበረሰብ ጥቅም የማያስጠብቅ ነገር ከሆነ ወደ ጦርነት ነው የሚገባው። የአማራ ብልጽግና ከኦሮሞ ብልጽግና ጋር የሚኖረው ግንኙነት ጥሩ ሆኖ በእኩልነት ላይ የተመሰረተ መሆን ሲገባው የአማራ ብልጽግና ይህንን ሚናውን ባለመወጣቱ፣ እነ ደመቀ መኮንን ይህንን ሚና ባለመወጣታቸውና ሙሉ በሙሉ ወደጎብ ሁነው ለአብይ በመገበራቸው ሚዛኑ ተዛብቷል። እኛ አሁን ብልጽግና ይሄ በመሆኑ አሁን አማራ ክልል የምታየው ሁሉ አመፅ አለ። አሁን የአማራ ብልጽግና ቅቡልነት አጥቷል አይደለም? ትልቅ ቀውስ መጥቷል። አሁን ህወሓት ሲመጣ independent ሆኖ ይሄ ብልጽግናን አሁን ካለበትኝ አውጥተው ወደ እኩልነት ስርዓት እናምጣው ካሉ ለሀጣን የመጣ ለጻድቃን ይተርፋል፣ ለጻድቃን የመጣ ለሀጣን ይተርፋል። I don't know። ለአማራ ብልጽግናም ጠቃሚ ነው ነው የምልህ። ህገ ደንቡ ሲቀየር፣ የድርጅቱ structure ሲቀየር እኩል ወደ መወሰን ይመጣልኝ። ለዛ ነው እኔ የህወሓት መምጣት የምደግፈው። ለዚህ ነው ውህደቱን። ህወሓት ሲዋሃድ በመጀመሪያ እንደተባለው ብልጽግና አሁን ባለው ህገ ደንብ እንደማይሆን አውቃለሁ።
ይሄንማ ቢሆን ጦርነት ውስጥ አይገቡም ነበር። አብይ somehow ይሄንን agreement ሲያደርግ ለአማራ ብልጽግናም ጠቃሚ ነው ብዬ ስለማምን ነው። ብልጽግና ወደ ኢህአዴግ ወደሚመስል፣ ኢህአዴግ የሚመስል ቅርጽ ይኖረዋል። ሙሉ በሙሉ ኢህአዴግ እንኳ ባንለው ኢህአዴግ የሚመስል የሆነ የተዛባውን የኃይል ሚዛን ሁሉ የሚያስተካክል እንትን ስርዓት ሊመጣልን ይችላል የሚል እንትን ስላለኝ ነው፣ ግምት ስላለኝ ነው እኔ personal የሚደግፈው ይህን ውህደት።
ያው ውህደቱ ወደ ኢህአዴግ የመመለስ እድሉን support አድርገህ ማለት ነው። Basically የብሔር ፖለቲካው በህጋዊ ሰውነት ደረጃ ህወሓትም የትግራይ ውክልና የሆነ የአማራው ማይል የአማራ ማህበረሰቡን ውክልና ፖለቲካ ማህበረሰብ እንግዲህ ያው ኦህዴድ፣ ብአዴን፣ ህወሓት፣ ደኢህዴን የሚባለው ይሄ በእንትንነት level ኣቸው ሳይሆን በዛ ደረጃ መጥተው ህጋዊ እውቅናም ኖሯቸው ወይም እንደ አንድ ፓርቲም ሆነው የሚሄዱበት አሰራር back to ኢህአዴግ የመመለስ ጉዳይ ሊሆን ይችላል ነው። ምን ያህል trust ይኖራል በራሱ ችግር ነው። ምን ያህል trust አለ አሁን በአሁኑ ሰዓት ያንን ነገር ለመነጋገር የ trust ም ጉዳይ በጣም ወሳኝ ስለሆነ ማለት ነው። ከህዝብ።